የዚህ ትውልድ ትልቁ የቤት ስራ ኢትዮጵያን ከአብይ ማትረፍ ነው ብሏል። ከጅምሩም አብይ አገርን ለማሻገር እና ወደ ዲሞክራሲ መንገድ መውሰድ ሳይሆን አምባገነን ለመሆን ወንበሩን እያደላደለ እና ፍላጎቱ እንዳለው አውቅ ነበር ብሏል በዛ ቃለ ምልልስ።
ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።
የሚከተሉትን ነጥቦች ይዣለሁ ወይም እንደ ማስታወሻ። የመጀመሪያው ስለ ስደት ተጠይቆ እኔ አልተሰደድኩም፣ ለስራ የተሻለ ቦታ ስለሆነ ነው ናይሮቢ የምኖረው ብሎ ተናግሯል። ስለ ደህንነት ስጋት ያለበት እንደሆነ ጠይቀውታል። እሱም የደህንነት ስጋት እንዳለበትና ያኔም ጠባቂዎቹን ሲያሰቃዩ እንደነበረ፣ ሁኔታውም እየተባባሰ ስለሆነ ከሀገር ሽማግሌዎች ጋርም ከፓርቲ ሰዎች ጋርም ተመካክረናል። ስለዚህ የደህንነት ስጋት እኔ ላይ በቀጥታ ባይኖርም ግን ነገሮች እየተባባሱ ሲሄዱ ነበረ ብሏል። እንዳለበት ተናግሯል። አንደኛው ምክንያት ወደዛ የሄደበት እሱ ነው። ስለ ንግድም ተጠይቋል። ስለ ኑሮ፣ ነጋዴ ነህ ትባላለህ፣ የንግዱ ጉዳይ እንዴት ነው ተብሎ ሲጠየቅ እኔ ነጋዴ አይደለሁም፣ ቃል በቃል ነው። ነጋዴ አይደለሁም፣ ጥሩ ስራ አለኝ። ቢሆንልኝና ጥሩ ነጋዴ ብሆን በጣም ደስ ይለኛል። እቺኛዋ ነች punch line። እንዲያውም ለችግር ከዳረጉን ውስጥ ችጋራም አመራሮች ወደ ስልጣን ስለሚመጡ ነው። ኢትዮጵያ ላይ ራሳቸውን ያልቻሉ ችጋራም አመራሮች ወደ ስልጣን እየመጡ ሀገርን ስለሚበዘብዙና ለሙስና ስለሚዳረጉ ነው። ስለዚህ አመራሮች ወደ ሀገር ከመምራታቸው በፊት በእውቀትም በሀብትም ራሳቸው መቻል አለባቸው ብሏል። ስለ ድርድር ተጠይቆ ከኦላም ሆነ ከፋኖ ጋር ድርድሩን ያልፈለገው ወይም ያከሸፈው መንግስት ራሱ ነው። ይህንን እኔም አውቀዋለሁ። ከፋኖ ጋርም ከሌሎች ጋርም ተነጋግሬያለሁ፣ ከዲፕሎማቶች ጋርም ተነጋግረናል ብሏል። መንግስት የሚፈልገው የችርቻሮ ሰላም ነው። ፍላጎቱ የፖለቲካ ልዩነትን መፍታት ሳይሆን ቀስ በቀስ እጅ ማሰጠት ነው። ይህንን ነው እያደረገ ያለው። ሰሞኑን ኦሮሚያ ላይ የተደረገውም ከነጃል ሰኚ ጋር የዚሁ ማሳያ ነው ብሏል በኦሮምኛ በተደረገው ቃለ ምልልስ። ቀጥሎ ስለ አብይ፣ ከአብይ ጋር ስላላቸው ልዩነት ሲያስረዳ ከጅምሩም አብይ አገርን ለማሻገር እና ወደ ዲሞክራሲ መንገድ መውሰድ ሳይሆን አምባገነን ለመሆን ወንበሩን እያደላደለ እና ፍላጎቱ እንዳለው አውቅ ነበር ብሏል በዛ ቃለ ምልልስ። መሰረታዊ ልዩነታቸውም ከዛ እንደመነጨ ይናገራል። ይቀጥልና አብይ 10 ዓመትም ሆነ 20 ዓመት ቢያስተዳድር ምንም ችግር የለብኝም። ነገር ግን የህዝብ ጥያቄን እስከመለሰና አገርን ወደ ዲሞክራሲያዊ ስርዓት ማሸጋገር ከቻለ፣ ያንን ግን ማድረግ ስለማይችል ነው ብሏል። ቀጥሎም ትልቁ መልእክት የዚህ ትውልድ ትልቁ የቤት ስራ ኢትዮጵያን ከአብይ ማትረፍ ነው ብሏል። ምርጫም የምወዳደረው ኢትዮጵያ ከአብይ የምትተርፍ ከሆነ ነው ብሏል። አያይዞ ይቀጥልና ኦሮሚያና አማራ ክልል በተግባር ከመንግስት እጅ ወጥቷል ይላል። በእንግሊዝኛ "With all measurements, the state has been shrinking።" ይህ ሁሉ እያለ ግን በጣም የሚገርመው የብልጽግና ሰዎች ድንቁርናና ደንታቢስነት ያስደነግጣል ብሏል። ስለ arrogance እና ignorance ያወራው እዚህ ውስጥ ነው። ቀጥሎ እኔ ስርዓትን በመንቀል አላምንም፣ የሚያስፈልገው ሪፎርም ነው ብዬ አምናለው። የ2010ሩም በድርድርና በሪፎርም እንዲሆን ያደረግነው በዚሁ ምክንያት ነው። ለውጥ ማምጣት ካስፈለገ ግን፣ አሰምርበታለሁ፣ ለውጥ ማምጣት ካስፈለገ ግን አሁንም ቢሆን ልምዱና ብቃቱ አለን። ስለ social movement ኡ ነው የሚያወራው፣ ስለ ህዝባዊ እምቢተኝነት ያንን ተናግሯል። አሁንም ይቀጥልና ይሄ ስብስብ ማለቱን ነው፣ የብልጽግና ባለስልጣናት የኦሮሞን ህዝብ እያዋረደና ጠላት እያበዛለት ነው። ይሄ ደግሞ በጣም በጣም ያሳዝናል። የስርዓቱ ጉድፍ ህዝቡ ላይ እየረገፈና እየተራገፈ መሆኑን እያየን ነው። አሁን በኦሮሞ ውስጥ ተወሽቀው የአማራን ህዝብ ለመስበር እየጣሩ ነው ያለው። ከዚህ በፊትም ትግራይ ላይ እሱን ያደረጉት። ይሄንን ቁጭ ብለን አናይም፣ አንፈቅድም ብሏል። ይቀጥልና አሁን ባለው ሁኔታ ምርጫ ማሰብ ህልም ነው። 70% የሀገሪቱ አካባቢን ሳታስተዳድር የምን ምርጫ ነው የምታወራው? አሁን እኮ ሽመልስ፣ አዳነች አቤቤና አብይ አህመድ በጋራ የአዲስ አበባ ከንቲባ ናቸው። በጋራ ከዛ የዘለለ ሚና የላቸውም።
ባለ ጭንቅላት ነው ሻሽ የሚጠመጠመው። ስለዚህ ኢትዮጵያ ትኑርና ስለ ምርጫውም ስለ ሌሎችም ስለ ድርድርም ከዛ በኋላ እናወራለን ብሏል። የመንግስት ባለስልጣናት አስመሳይና አቃጣሪዎች ናቸው። እኔ ጋር ሲመጡ ሌላ ነገር ያወራሉ፣ አገር እየፈረሰች ነው ይላሉ። መልሰው እንደገና በማግስቱ አለቃ አለቃ እያሉ ይጨፍራሉ፣ ያጫፍራሉ። የምሁራን ዝምታም የባለስልጣን አድርባይነትም ከዚህ የመነጨ ነው ይላል። ብልጥ ቢሆኑ ኖሮ ከበሸር አልአሳድ ውድቀት ይማሩ ነበር፣ ግን የሚማሩ አይመስለኝም ይላል። አያይዞም አንድ ሁለት ነጥብ የቀረው ጨርሳለሁ። አያይዞም አብይ አህመድ አምባገነን ለመሆን የሚፈልግ ግን መሆን ያልቻለ፣ ከዚህ በፊት anocracy ብሎ የገለጸውን ማለት ነው። ምኞት አለው፣ ፍላጎት አለው፣ ግን አምባገነንም በቅጡ መሆን አልቻለም ብሏል። ኦሮሞ ተከፋፍሏል ተብሎ ጥያቄ ለተጠየቀው ኦሮሞ አልተከፋፈለም፣ እንደ ኦሮሞ ህዝብ እንዳውም የፖለቲካ ንቃት ያለው ህዝብ ያለ አይመስለኝም። ክፍፍሉ ቢኖርም በስርዓቱ ስር ለጊዜያዊ ጥቅም የተሰለፉና የተሰገሰጉ በተሰገሰጉና ለውጥ በሚፈልጉት መካከል ነው። ስለዚህ አሁንም ቢሆን የህዝብ ኃይል አለ፣ ሰላም ፈላጊ በርካታ ህዝብ አለ ብሏል። ስለ ምክክርም ተጠይቆ የምክክሩ ዋና ዓላማና ውጤት አብይ አህመድን ቀጣዩ የኢትዮጵያ ፕሬዝዳንት ማድረግ ነው። አበቃ። ከዛ የዘለለ ምንም የምጠብቀው ነገር የለም። ከመነሻውም የከሸፈ ነው። ብንመክራቸው ብንመክራቸው አልሰሙም ብሏል። ይቀጥልና በመጨረሻም ስለ ቀጠናው ኢትዮጵያ ውሪ እንደሆነችና በዲፕሎማሲ ሁሉ እንደተሸነፈች እንደተዋረደች ተናግሮ ቅድም ስላወራነው ስለ አንካራ declaration ም ቢሆን የፈረመው እጁን ተጠምዝዞ ነው ብሏል። በአጠቃላይ ከጎረቤቶቻችን ጋርም ሀገር ውስጥ ካሉት ዜጎችና ብሔሮች ብሔረሰቦች ጋር መኖር የምንፈልገው በሰላም ነው። የፖለቲካ ልዩነትም ካለን በድርድር ነው የምንፈታው። ይህንን አስረግጬ መናገር እፈልጋለሁ እያለ ይቀጥላል። እንግዲህ እያስፔድ ከዚህ በላይ ረዥም ጊዜ ስለሚወስድ summary ውን በዚህ መልኩ ካስቀመጥኩ ከኦሮምኛ የተረጎምኩትን ይሄንን እንደ መነሻ ወስደን ሌሎቹ የሚያውቁ ሰዎች ሄደው እንዲያነቡት እንዲያዳምጡት ቋንቋውን የሚችሉ መክራለው። ሙሉውን ግን ማቅረብ ስላልቻልኩ ጊዜም ስላልነበረን ይቺን ያህል summary ለውይይት እንዲሆን ለማያውቁት ነው።
ንግግሮቹ ምንድነው የአሁኑ ለየት ያለብኝ በፊት ከነበሩት ሁለቱ አዲስ ስልት መከተል የመረጠ ይመስለኛል። ያው እንግዲህ ጀዋር ቀኝም ግራም የሌለው የኦሮሞ አክቲቪስት ነው። እንደምታውቀው የምናውቀው ጀዋር በኦሮሞ አክቲቪስትነቱ ነው። Mobilize ለማድረግ ሲነሳም ህዝብ ለማስተባበር mobilize አድርጎ የሆነ የፖለቲካ ግብ ለማስፈጸም ሲንቀሳቀስም በዛው community circle ውስጥ ነው። የኦሮሞ ጥያቄ ምንድን ነው? የኦሮሞን ጥያቄ እንዴት ነው articulate የምናደርገው? የኦሮሞ ጥያቄ እንዲመለስ ምን መደረግ አለበት? ምን አይነት state structure ነው ኦሮሞ የሚፈልገው? በዚህ ዙሪያ ነበሩ እንዳለ የነበሩት። አሁን የተወሰነ የ approach ለውጥ ያየሁት ምንድን ነው፣ እያነሳቸው ያሉ issue ዎች በዚህኛው interview ላይ በቢቢሲ በአማርኛውም በኦሮሚኛውም interview ላይ ያነሳቸው ጉዳዮች በተለመደው ይነሱ ከነበሩ issue ዎች የተለዩ ናቸው። ራሱ ጀዋር ከሚያነሳቸው ብቻ ሳይሆን አሁን በወቅቱ እንግዲህ የኢትዮጵያ የፖለቲካ discourse ውስጥ እየተነሱ ካሉ አጀንዳዎች ትንሽ ለየት ይላሉ። I think የሆነ cross cutting በተለያዩ ብሔሮች መካከል፣ በተለያዩ የፖለቲካ group ኦች መካከል ሊያያይዝ የሚችል አጀንዳ ምንድን ነው ብሎ እነዛ አጀንዳዎች ላይ ለማተኮር የፈለገ ይመስላል approach ኡን ሳየው ማለት ነው። በጣም ብዙ ነገሮች ነው የዘረዘርካቸው። ካነሳቸው ነገሮች ውስጥ ለምሳሌ የሰላም ጉዳይ ሁሉንም የሚመለከት ነው። ምንም ለኦሮሞ ብቻ ተለይቶ የሚመጣ ሰላም የለም። ለአማራ ብቻ ተለይቶ የሚመጣ ሰላም የለም። ወይ ለከተማ ነዋሪ ወይ ለገጠር ነዋሪ ብቻ ተለይቶ የሚመጣ ሰላም የለም። በሰላም እጦት እየተቸገረ ያለው ሁሉም ነው። ስለዚህ የሰላም issue እያነሳ ነው ያለው። I think ይሄ cross cutting issue መሆን ይችላል ለሁሉም አይነት ሰው። ሁለተኛው የኢኮኖሚ ጉዳይ ነው እያነሳ ያለው። የተከታታይ social media ፌስቡክ ገጹ ላይ የሚ post ተውን ካየ ምን ያህል ሰው የግብር ጫና እንደበዛበት፣ የግብር ቀንበር እንደበዛበት፣ መንግስት ምን ያህል fancy ፕሮጀክቶች ላይ ገንዘብ አላግባብ እያባከነ፣ ጦርነት ላይ ገንዘብ አላግባብ እያባከነ ምን ያህል ህዝብ እየተቸገረ እንዳለ፣ ምን ያህል ህዝብ እየተራበ እንዳለ ነው እያነሳ ያለው። ስለዚህ የኢኮኖሚ አጀንዳም cross cutting አጀንዳ ነው። የተለያዩ ቡድኖችን በጋራ ሊያስነሳ የሚችል አጀንዳ ነው ብዬ ነው የማስበው።
I think ይሄንን የ approach እንትን አይቻለሁ፣ የ approach ልዩነት አይቻለሁ በፊት ከነበረው። So I think እንግዲህ አዲሱ ጀዋር ብሎ ማውራት አስቸጋሪ ነው። አዲስ እየመጣ ያለበት መንገድ በተቻለ መጠን ሁሉንም አንድ ላይ ይዞ ለመነሳት የፈለገ ይመስለኛል። እንደዚህ ያንን የሚጠቁም ነገር አይቻለሁኝ ለማለት ነው ሞገስ። I think ያው ያ ምንድን ነው ይሄ Ethiopianist የመሆን የሆነ እንደዚህ paradigm የሆነ አመለካከት shift ሳይሆን የስትራቴጂ ለውጥ ግን የታዘብኩ ይመስለኛል። የተወሰነ ነገር ልበልህ ጋር ይኸውልህ፣ የመንግስት ጠንካራ ጎኑ ምንድን ነው? የመንግስት ስልህ የ state ኡ ሳይሆን የብልጽግና ምንድን ነው? ባለፉት 6 ዓመታት ብልጽግና ማሳካት የቻለው ነገር ምንድን ነው? ምንድን ነው ብልጽግና ጠንካራ ያደረገው ነገር ብለህ ካየህ ብልጽግናን የሚቃወሙ ኃይሎች ብልጽግናን ከሚቃወሙት በላይ እርስ በርስ ያላቸው ጥላቻና እርስ በርስ ያላቸው ተቃውሞ መብለጡ ነው። So basically እያደረገ ያለው ለምሳሌ ከአንተ ጋር የሚጣላ ከሆነ፣ እኔ እና አንተ ጠላት ከሆንን፣ ከአንተ ጋር ሲጣላ መጀመሪያ እኔ ጋር መጥቶ ከኔ ጋር ወዳጅ ሆኖ ነው። ከዛ በኋላ ከኔ ጋር መጣላት ከፈለገ ደግሞ አንተ ጋር ሄዶ ከአንተ ጋር ወዳጅ ሆኖ ነው ከኔ ጋር የሚጣላው። ይሄንን ሁለተኛ ሶስተኛ ዙር እየገረበ ነው ያደረገው። By the way አንዴ ሁለቴ ሳይሆን እየገረበ ነው ይሄን ያደረገው። ኦሮሞ ጋር መጥቶ የአማራን elite ለመምታት ይሞክራል። አማራ elite ጋር ሄዶ የኦሮሞ elite ን ለመምታት ይሞክራል። የትግራይ elite ጋር ሄዶ የአማራ elite ለመምታት፣ የአማራ elite ጋር ሄዶ የትግራይ elite ለመምታት ጥረት ያደርጋል። ይሄ ነው ጠንካራ ጎኑ። ይሄ መንግስትን ለመቃወም ካሰብክ፣ ወደ ተቃውሞ ፖለቲካ ሙሉ ለሙሉ ልገባ ነው ብለህ ካሰብክ የመጀመሪያው tackle ማድረግ ያለብህ የሚመስለኝ ይሄ ነው፣ እንደ አንድ observer ማለት ነው። ስለዚህ I think ያንን በማድረግ መጀመር የፈለገ ይመስለኛል። እንደዛ አይነት sense ነው ያገኘሁት። Of course የ ideology ልዩነት አይደለም አሁን ኢትዮጵያ ውስጥ በብዛት የምታየው፣ ከጥቅም ጋር የተያዘ ነገር በጣም አለ፣ ከገንዘብ ጋር የተያዘ ነገር አለ። ለመፍረድም ይከብደኛል። ኑሮ በጣም ከባድ ሆኗል ኢትዮጵያ ውስጥ እና ካድሬም ቢሆን ያው የሚደፍነው ሆድ አለው እና የራሱም የቤተሰቡ ምናምን ሊኖር ይችላል። I'm not እንትን green light እየሰጠኋቸው አይደለም። I wish ባይሆኑ ደስ ይለኛል። ግን I understand ኢትዮጵያ ውስጥ ያለውን የኢኮኖሚ challenge። ግን አሁን እንትን ሆኗል ማለት ለካድሬውም እየበላ ለመቀጠሉ ዋስትና ያለው አይመስለኝም። በእርግጠኝነት ታውቃለህ ሞገስ ስንት ሰው እየገባ እንደሚወጣ። ምክንያቱም በዘላቂነት የሚከፍሉት በዘላቂነት በጥቅም ፓኬጅ ውስጥ ማስገባት ስለማይቻል 2 3 ወር ምናምን ያነካኩታል። ከዛ በኋላ በተቻለ መጠን public reputation ኑን እንዲያጣ ይደረጋል። ከዛ በኋላ ምንድነው መንገዱን ጨርቅ ያድርግልኝ ይባላል። እንደዚህ
እንደውም አንድ ቀልድ ልንገር፣ ወደ ቀልድ የሆነው ግን እውነታ እና አንድ ኮንዶሚኒየም አለች አዲስ አበባ ላይ እና ለሰባት ሰው ተላልፋ ተሰጥታለች። ለሰባት የተለያዩ ካድሬዎች even የሚዲያ ሰዎችንም ጨምሮና ስሟን ምን አሏት? የህዳሴ ዋንጫ አሏት። የህዳሴ ዋንጫ የሆነች አንድ ኮንዶሚኒየም አለች። ቅድም እንዳለው ከአንዱ ሲክድ ከሱኛው ይወስዱና ለሌላኛው ይሰጣሉ። አሁን ሰባተኛ ላይ ነበር እንግዲህ የሰማሁት፣ ስንተኛ ክልል እንደደረሰች አላውቅም። የህዳሴ ዋንጫ እና even ሪሶርቱን ራሱ እንደ ህዳሴ ዋንጫ አንዷን እያዞሩ ለብዙ ሰዎች እንደሚሰጡ ሁሉ ነው የምናውቀው።
አይ ነው እና የምልህ ነው ካድሬውም እስከ መቼ ነው አገር ከሌለ ምን ትበላለህ? ማለት existential እንትን ላይ ነን ያለ ነው በጣም አሁን ማለት ኢኮኖሚው ያለ ተቃዋሚ እኮ መንግስት እየተንገዳገደ ያለበት ሁኔታ ነው። ተቃዋሚውን ሁሉ ይሄ ጦርነቱን በአማራ ክልል በኦሮሚያ ክልል እየሆነ ያለውን ሁሉ እንትን ለጊዜው የሉም ብለህ ራሱ ብታስብ ኢኮኖሚው ብቻ እኮ እያንገዳገደው ነው ያለው፣ መንግስትንም ህዝብንም እያንገዳገደ ነው ያለው። እና I think እንትና እንደምታስበው በጣም ይሄ በገንዘብ በምናምኑ በምናምኑ መገዛቱ ያን ያህል በጣም challenge ሆኖ የሚቀጥል አይመስለኝም። ምክንያቱም ገንዘብ ላለውም ለሌለውም አይደለም ይሄ በጥቅማ ጥቅም ብቻ ሚሊዮነር ለሆነው ራሱ በጣም challenging እየሆነ ነው ሀገር ኢትዮጵያ። እንትን አካውንታቸው ባንክ ውስጥ ያለው አካውንታቸው ስንት ብር እንዳለ ታይቶ፣ የት ሪዞርት ለመዝናናት እንደሄዱ ታይቶ፣ የጸጥታ ኃይል ተሳታፊ በሆነበት ሁኔታ ታግቶ፣ ከዛ ብር ተጠይቆ፣ ከዛ በኋላ ብር ተከፍሎ ተከታትሎ በሰላም ላስመለሱበት ደግሞ የጸጥታ ኃይል ለራሳቸው የራሳቸውን ድርሻ እንደገና ወስደው በዚህ ሁኔታ ለባለ ሀብት ራሱ እኮ ለመኖር አስቸጋሪ ሆኗል አይደለም እንዴ? እንኳን ለትንሽ ጥቅማ ስለሚለው ቀርቶ ይሄንን ልልህ ነው። ለማንኛውም I think እዚህ ሀገር ከመጣሁ በኋላ ሞገስ በጣም እንትን በመምጣቴ ብቻ ያየሁት ነገር በጣም የሚያሳዝን ህይወት እንደምንኖር ነው። ማለት ምንም አይነት እንትን የለንም፣ ይሄ ትርፍ ሰዓት የለንም ለመዋጋት፣ እንትን ለማለት፣ ለመናቆር፣ እርስ በርስ ለመሰዳደብ፣ እንደዚህ ለማድረግ ምናምን። የሆኑ political groupings በጎራ ምናምን ተመዳድበን ሁላችንም እያከክን ያለ ነው ባጭሩ። እና እያከኩ መሰዳደብ፣ እያከኩ መዘላለፍ፣ እያከኩ መመጸዳደቅ ምንም ዋጋ ያለው አይመስለኝም። እና I think ይሄ ብልጽግና ውስጥ ያሉ ሰዎችም ቢሆኑ፣ ይሄ በካድሬነት ደረጃ ያሉ ሰዎችም ቢሆኑ ቆም ብለው የሚያስቡበት ጊዜ ላይ ያሉ ይመስለኛል። አብዛኛውን እድሜያችንን ኖረናል። እድሜን አልጠይቅህም፣ ግን I assume የኢትዮጵያን አማካይ የመኖሪያ እድሜ እንትን ብለሃል፣ ግማሹን
ረግጠናል።
65 ነው 68 አካባቢ ነው መሰለኝ አይደል? 67 ወይ ምናምን እዛ አካባቢ ነው። 30 ምናምን ውስጥ እኔ 30 ምናምን ውስጥ ገብቻለሁ እና ግማሹ ኖሮ ያለው ግማሹ ነው የቀረኝ። ለሚቀረኝ 3 10 ዓመት ቢያንስ ቢያንስ አገር አለኝ ማለት እፈልጋለሁ። ለሚቀጥለው ትውልድ የሆነ የሆነ አገር ማስረከብ እፈልጋለሁ። ያልቆረቆዘ ሀገር ማለት ነው። በ30 ዓመት እኮ ነው ሰው ሲንጋፖርን የቀየረው የሲንጋፖር ዜጋ ወይም ቻይኖች ቻይናን አንድ ነጥብ ምናምን ሚሊየን ህዝብ ከድህነት አውጥተው እንትን ማለት የቻሉት። እና ምንድነው የምናስረክበው ለሚቀጥለው ትውልድ ነው ወይስ በልተን ብቻ ነው የምንሞተው? 3 10 ዓመት ነው የቀረን እና በእኛ generation በእኛ ትውልድ ውስጥ ላለው ነው ይሄን እያልኩኝ ያለሁት። የሆነ ነገር ማድረግ አለብን ለማለት ነው። ሞገስ፣ እኔ ምን ብዬ እንደመልስልህ አላውቅም። አንደኛ ያው መጽሐፉን ሳነበው የራሴን አስተያየት አጋራለሁኝ፣ ግን ምናልባት አማርኛው ትርጉም no regrets አልጸጸትም ተብሎ አይደለም አይደል የሚተረጎመው፣ ጸጸት አልቦ ወይም እንዴት አልቆጭም የሚል አይነት sense ነው ያለው። No regrets ማለት እንደዚህ በማድረጌ እንትናል አይነት ነገር ከሆነ ከድርጊት ጋር የተገናኘ ነገር ይመስለኛል። Anyways ብቻ መጽሐፉን ሳነብ የራሴ ሀሳብ ይኖረኛል። ስለምን እንዲጸጸት ነው የተፈለገው? የኔ ጥያቄ ማለት ሁሉም ሰው እንዲህ አልጸጸትም ይላል፣ እንደዚህ ከሆነ በኋላ የሚል ካለ የሆነ ነገር እኮ ጭንቅላት ውስጥ አለ ማለት ነው። በዚህ ድርጊት ለምን አልተጸጸተም የሚል specific የሆነ ነገር ጭንቅላት ውስጥ ይዞ ነው ሰው እየጠየቀ ያለው እና ምን እንደሆነ እስካላወቅኩ ድረስ እንትን ማለት አልችልም። ለምሳሌ እኔ ለምሳሌ አንዱ ለምሳሌ ለኦፒዲኦ power አሳልፎ መስጠት ወይም ኦፒዲዮችን ማመኑ ለምሳሌ ይሄ ጉዳይ ይጸጽተዋል ወይስ አይጸጽተውም? አልጸጸትም በዚህ ጉዳይ ቢል I'll understand ማለት ልክ ነው ብዬ አላስብም። እኔ ግን understand አደርጋለሁ የምልህ ምንድነው በጊዜው ከዛ የተሻለ አማራጭ አልነበረኝም። አማራጭ ቢኖረኝ ደስ ይለኝ ነበር። አማራጭ ስላልነበረኝ ይሄን አደረኩ። ስለዚህ አሁን አልጸጸትም። I wish ግን ሌላ አማራጭ ቢኖረኝ ኖሮ ሌላ argument ነው ከሆነ ነው የምልህ ለምሳሌ። እና በእያንዳንዱ ሰው ጭንቅላት ውስጥ ስለመጸጸት ያለው እንግዲህ የሆነ ጥፋት ያጠፋው ጥፋት የተለያየ ሰው ጭንቅላት ውስጥ የተለያየ ነገር ነው ያለው። ስለዚህ አሁን በዚህ ጉዳይ በዚህ ጉዳይ ብዬ ለመናገር በጣም አስቸጋሪ ነው ለእኔ። አንዳንዱ ተገቢ ያልሆነም ክስ ነው ብዬ አስባለሁ። ማለት
By the way እንዳልከው ወደ ይዘቱ ሳንሄድ ነው። አንተም አላነበብክም፣ እኔም አላነበብኩም። እሱም ራሱ ገና book launch ራሱ ኖሮ ገና እሱም አልተናገረም፣ ስለ መጽሐፍ present አላደረገም። Even እንትኑን ነው የምልህ ራሱ ገና በርዕሱ ራሱ repulsive አይደለም ወይ? በአንድ በኩል sensational ነው አውቃለሁ ከ communication አንጻር።
ግን በጣም ባጭሩ ልልህ የምችለው እኔ እንትን ነው፣ ተጸጸተ አልተጸጸተ doesn't matter ለእኔ፣ ፖለቲከኛ ነው after all። እኔ ምንድን ነው ይሄ እንትኑ ይሄ የሆነ እንትን ውስጥ የሆነ ምንድን ነው የኛ የሀሳብ አጥር ውስጥ ሰው መግባት አለበት ማለት ነው ወይ ለመቀበል ላለመቀበል ምናምን የሚል እንትን ውስጥ ለምንድነው የምንገባው ነው የኔ ጥያቄ። ማለት የኢትዮጵያ ፖለቲከኞች የሚፈልጉት የሚያስቡት እያንዳንዱ ማለት ነው ይታወቃል። እና የምትቀበለው የዛ ሀሳብ አጥር ውስጥ ሲገባ ከሆነ ማንም አያሸንፍም። እንደዚሁ የተቆራቆዝን ነው የምንኖረው። ማለት ሁሉም የራሱ ደጋፊ አለው፣ ሁሉም የራሱ support base አለው፣ ሁሉም የራሱ ከጀርባ የሚደግፈው የሚገፋው አለው፣ ሁሉም የራሱ ተከታይ አለው እና እዚች ክብ ውስጥ ግባልኝ ከሆነ አይሆንም። ሊሆን የሚችለው ነገር ሁሉም የየራሱን ክብ ይዞ ይምጣና intersection point እንፈልግ። እነዛ ክቦች ምን ላይ ነው intersect ሊያደርጉ የሚችለው እና ልንስማማ የምንችልበት የሚለው ነገር እንፈልግ እንጂ ሀሳቡን ሳይቀይር እንደዚህ ሳያደርግ ምናምን ሀሳቡን ሳይቀይር የሚለው ሰውዬ ራሱ እኮ ሀሳቡን አልቀየረም።
ሀሳቡን አይቀይር የሚለው ሰው ሀሳቡን ከቀየረ ምናልባት እሱ አንተ ሀሳብን ቀይረህና ነው እኮ በሌላኛው side ደግሞ ያለው የሚለው። ግን ማንም ሀሳብ መቀየር እንትን ምናምን የሚባል ነገር ውስጥ መግባት አለ። ሲጀምር ቢልስ ራሱ እንደው ሀሳቤን ቀይሬያለሁ፣ ያደረግኩት በሙሉ ጥፋት ነበረ፣ ስህተት ነበረ፣ ምናምን ተጸጽቻለሁ፣ በጣም ቆጭቶኛል፣ የሆነው ነገር በሙሉ ይቅርታ አድርጉልኝ፣ አሁን በዚህ መልኩ መጥቻለሁ ቢልስ ታምነዋለህ? የሆነ አባባል አለ እኮ እንትን ፖለቲከኛ ነግሬ ከሆነ አላውቅም። ከዚህ በፊት ፖለቲከኛ ሲዋሽ እንዴት ይታወቃል? ከንፈሩ ይንቀሳቀሳል። Basically ካወራ ዋሽቷል ማለት ነው። ማለት ፖለቲከኛ ፖለቲከኛ ነው። Normally እኔ አሁን እንትን የፖለቲካ interest ያለው ሰው የፖለቲካ interest ኡ ለማሳካት ምንም ነገር ያደርጋል እና እንደዛስ ቢያደርግ አምነዋለሁ ልትል ነው ወይ? እኔ ተገቢ ጥያቄ አይመስለኝም። ዋናው ነገር ምን ይዞ መጥቷል፣ እኔ ደግሞ ምን ይዤ ልመጣ እችላለሁ፣ ከዛ በኋላ ምን intersection point አለን እና ሀገራችንን እንዴት ከዛ በኋላ ወደ ተሻለ ነገር ማሸጋገር እንችላለን የሚለው ይመስለኛል። ሞገስ፣ በጣም
በጣም ጥሩ። እንግዲህ እኔ የሚዲያ ላይ ያየኋቸው ነገሮች focus እያደረጉ ያሉት ገና በርዕሱ ላይ ነው። መጽሐፍን ድሮ በእርግጥ መጽሐፍን በሽፋኑ አትመዝኑት የሚባለው ይህንንም ነው የሚያካትተው ርዕሱንም። አሁን እኔ ከ beyond communication ማለት በጣም sensational እና አጭር፣ አልጸጸትም እኮ አንድ ቃል ነው። በቃ በቃ። ሌላኛው ንዑስ ርዕስ ነው የሚሆነው። በኦሮምኛም ይንጋቡ ነው፣ almost አንድ ነው። So በአንድ ቃል ነው፣ ግን sensational በጣም powerful ነው። ሰው ጓጉቶም ሊያነብ ይችላል። አሁን ከዛ አንጻር ካየሁት በጣም የሚገርም ርዕስ ነው፣ powerful ነው። ለመተቸትም እንትን ለማለትም ሰዎች ጓጉተው ያያሉ። ግን በሌላ መልኩ ገና ይዘቱንም ሳያዩ ዘለው አስተያየት ሲሰጥ የነበረውና dominate ያደረገው ርዕሱ ነው የሚለውን ነው። እሱን observe ስላደረኩ ነው፣ እሱን ለማንሳት ነው። ይዘቱን ወደፊት የምንመጣበት ነው። ይዘቱም ስላልጸጸትም አይደለም እንዳልሆነ እገምታለሁም፣ የተወሰነ ደረጃም አውቃለሁ። በርካታ ነጥቦች አሉ። ያቺን እግረ መንገዱንም እንግዲህ ጀዋር ምን እያለን ነው ካልን እሱንም አንድ ላይ ማንሳቱና ከሀሳብ ገበታ ቤተሰቦች ጋር እንዲሁም ዛሬ ከመጡት አድማጭ ተመልካቾች ጋር ማጋራቱ ጥሩ ነው ብዬ ስላሰብኩኝ ነው። እንዲያነቡትም እግረ መንገዱን by the way የትኛውን መጽሐፍ እኔ አብይንም አንብቤያለሁ፣ of course አነባለሁ። አንተም ነገ ብጽፍ አነባለሁ፣ የሌላውንም ሰው አነባለሁ። ሰይጣን መጽሐፍ አይጽፍም እንጂ መጽሐፉን አልሰማውም። ግን የእሱንም ቢሆን በየበለጠ ለመረዳት አማትቤ ጸሎት አድርጌ አነባለሁ። To that extent ምሳሌ ነው የወሰድኩት። ይሄ metaphorically ነው። መጽሐፉን አንዳንድ ጊዜ ስለ ግለሰብ ለመረዳት፣ ጸባዩን ለመረዳት፣ ሀሳቡንም ለመረዳት ተሽቀዳድመ ማንበቡ ጥሩ ነው። ሁሉ መጽሐፍ ይጠቅማል አይደለም፣ ግን መጥፎውንም መጽሐፍ ለመረዳት ማንበቡ ተገቢ ስለሆነ ነው እና እሱ ላይ የተወሰነ ነገር ማለት ስለሚገባን ነው ያነሳሁት። ከዛ ባሻገር ግን ይዘቱን ስናነብ book review አንተም ታደርጋለህ፣ እኔም ሌላ ፕሮግራም ወይ ከአንተ ጋር።